ዛሬ እንግዲህ ወደ ሐኪም ቤት ስንሄድ ምን ምን ለመውለድ ስንሄድ ምን ምን ይዘን እንደምንሄድ አንዳንድ ነገሮች ለልጁ የሚያስፈልጉትንም ለእኔ የሚያስፈልገኝን ነገሮች እያዘጋጀው ነውና ላሳያችሁ ነው። እስከ መጨረሻው አብራችሁን ቆዩ። Comment ላይ የረሳሁት ነገር ካለ እንዲሁም ይዤ መሄድ የምፈልገው ነገር ይህን ረስተሻ የምትሉኝ ነገር ካለ አስቀምጡልኝ። በዚህ አጋጣሚ ደግሞ ለልጁ ፓምፐርስ አላወቅኩትም ቁጥሩንና ቁጥሩንም ጻፉልኝ ማለት እወዳለሁ። እንዴት ናችሁ? ደህና ናችሁ ወይን? ያለው እግዚአብሔር ይመስገን። እናንተ ጋርም እንዴት ናችሁ? ዛሬ ከእናቴ ገፋ አደመቅ ብያለሁ ማለት ነው። እናቴን ስለምትወዱልኝ የኔና ለእናንተ እናት ሆና የምትሰማችሁ በስደት ናችሁ እናታችሁ ለምትናፍቃችሁ እህቶቼ እናንተም በሰላም ለሀገራችሁ ያብቃችሁ ማለት እወዳለሁ። ሰላም በያችሁ። እንዴት ናችሁ?
ሰላም፣ እንዴት ናችሁ?
ደህና ናችሁ?
ደህና ናችሁ? ሰላም እናቶቼ፣ ሰላም ናችሁ? በየሀገራችሁ በየቦታችሁ እናቶቼ እንድገቡ ሁኑ።
በሰላም ለሀገራችሁ ያብቃችሁ።
በሰላም ሀገራችሁ ያግባችሁ። ልጄ እኔም አልቅሼ አልቅሼ ልጄ በሰላም ገብተይልኝ አሁን ተደስቼ ይኸዋለሁኝ። እናንተ ደግሞ እናት አባታችሁ እንዲደሰቱ እንዲስቁ አድርጓቸው። እናት አለማ ሰላም ሀገራችሁ ያግባችሁ።
አሜን።
እንዴት ናችሁ?
ደህና ናችሁ ወይ እንዴት ናችሁ እያለች ነው ማለት ነው። እንግዲህ ያው መውለጃዬ እየደረሰ ነው። ዶክተሮች እስከ 20 ባለው ብለዋል። በ20 ነይ ብለውኛል ማለት ነው። ማዘጋጀት ያለብኝን ነገር ወደ ሐኪም ቤት ስንሄድ እንግዲህ ከተነገረኝ አንጻር ነው እንጂ የማውቀው ነገር የለም። እናንተም ደግሞ በ comment ይህን ብታደርጊ ይህን ይዘሽ ብትሄጂ ይጠቅምሻል ለምትሉ ተሞክሮ ያላችሁ እህቶቼ comment ላይ አስቀምጡልኝ። Comment ኣችሁን ያስፈልገኛል ማለት ነው። እንዲሁም በጸሎት አይዞሽ እመቤቴ ከአንቺ ጋር ናት እያላችሁ በዱአችሁ ሙስሊሞቹም ክርስቲያናችሁ ስለምታግዙኝ ፍርሃት ሁሉ እየቀለለልኝ ነው፣ ብርታት ስለምትሆኑኝ ማለት ነው። እግዚአብሔር ያክብርልኝ። ደግሞ ፍጻሜውን አብረን የምናይና የምንደሰት ያድርገን ማለት እወዳለሁ። ያዘጋጀሁትን እንግዲህ ዛሬ ልነግራችሁ ነው ወይም ላሳያችሁ ነው ማለት ነው። ላሳያችሁ ነው የምፈልገው። እስኪ እንግዲህ ይህን ብታደርግ የምትሉኝ ነገር ካለም ደግሞ comment ላይ ጻፉልኝ። አስተያየታችሁን ጻፉልኝ። እንዲሁም share፣ subscribe እያደረጋችሁ አበረታቱኝ። እኔ ወልጄ እስከምመጣ እናንተ ሲሆን 25,000 subscribe ካልሆነ ደግሞ 20,000 subscribe እንድታስገቡኝና surprise እንድታረጉኝ ምኞቴ ነው። እውነት ለመናገር ማለት ነው። በእናንተ ማልደሰተው በቃ ይሆናል ብዬ ስለምጠራጠር አምናለሁና share እያደረጋችሁ 20,000 subscribe እኔም ወልጄ በሰላም መጥቼ እናንተም ደግሞ 20,000 subscribe አድርሳችሁኝ surprise እንደምታደርጉኝ ተስፋ አደርጋለሁ። እሺ አብረን እንቆይ ማለት ነው። አምጪ እናት ያንን ይሄ ሻንጣ ነው፣ አልገዛውም። በነገራችን ላይ ይሄን አረብ ሀገር ነው ያመጣሁት እኔ ጋር ነበር ማለት ነው። በአጋጣሚ የልጅ ቦርሳ ነው፣ ከአረብ ሀገር ነው ያመጣሁት ማለት ነው። Leather ነው፣ በጣም original ነው። በነገራችን ላይ የህፃን ልጅ ልብስ፣ የህፃን ልጅ እቃዎች ኢትዮጵያ ላይ በጣም ውድ ነው። በጣም ከትልቅ ሰው በላይ ነው፣ over ነው እና ይሄን ከአረብ ሀገር ስላመጣሁት አሁን ጠቅሞኛል። አይጠቅምም የተባለ ኢትዮጵያ ላይ ይጠቅማል። ያንን አንጭማይ መጠቅለያ ነው እንግዲህ ያው ይሄን ገዛዝተናል። ጾታውን አላወቅንም። እንግዲህ እንደምታውቁት ጾታውን አላወቅንም። ደሳለ ነው የገዛው። ይሄን እንግዲህ ምን እንደሚያክል ምን እንደሚያክል እዩት። እንግዲህ ያው በግምት ስለተገዛ ነው። ይሄ መጠቅለያ ነው። መጠቅለያ ይሄ 450 ብር ነው አንዱ ብቻ ማለት ነው። ይሄ መጠቅለያ ነው። እንትን አለው ማለት ነው። የእጅ ነው ይሄ ካልሲ አይደለም። እጅ ብርድ እንዳይመታው። አዎ እጁ ላይ የሚገባ ነው። ይሄ መጠቅለያ ነው። ትልቅ ነው በነገራችን ላይ መታቀፊያ ነገር ነው። በጣም ትልቅ ነው በነገራችን ላይ ይሄው ታጥፎ ይሆናል እንጂ የሚጠቀለልበት በጣም ትልቅ ነው። ላጥበው ነው ያወጣሁት። በዛውም ሁለት መጠቅለያ ነው መሰለኝ ያዘጋጀ ነው። ይሄኛው እኔ አረብ ሀገር ያመጣሁት ለራሴ ነው።
በነገራችን ላይ ይዛችሁ ይጠቅማችኋል። ቦርጭ ሲኖርባችሁ እንደዚሁም ስትወልዱ እናቶቻችን መቀነት ነው የምትታጠቁት። እናቴ ሆዳችን እንዳይቀር መቀነት ነው የምትታጠቁት። አዎ እኛ ደግሞ በዚህ ይሄ አዎ ይሄኛው ይይዛል፣ ሆድም ሙሉ ሰውነትም ያጠባቃ ያደርጋል ማለት ነው። ይሄም አለኝ፣ ይህም አለ፣ ይሄም አለ ማለት ነው። አረብ ሀገር ነው አመጣኋቸውን እነዚህን። ከዚህ እንኳን ውድ ናቸው ብታመጧቸው እነዚህ አይከብዱም፣ አሪፍ ናቸው፣ ያስፈልጓችኋል ማለት ነው። በተረፈ ይሄ አሁን እንግዲህ ያ አይሆነውም እርግጠኛ ነኝ። ያው ሲያድግ ተብሎ ነው እንጂ መቼም ያ አይሆነውም። እነዚህ ያስፈልጉኛል ብዬ ያሰብኳቸው አሁንም እንትን ነው ማለት ነው። ያስፈልጉኛል ብዬ ያሰብኳቸው ፎጣ መጠራረጊያዎች ናቸው። ፎጣ አዎ፣ ይሄም አይሆነውም ትልቅ ነው ግን ያው ተቀማጭ ይሆናል፣ ችግር የለውም። ይችኛዋ ግን ትሆነዋለች ብዬ አምናለሁ ብንይዝለት። ሴት ይሁን ወንድ ይሁን ግን አልታወቀም። ሴት ይሁን ወንድ ይሁን አልታወቀም። ይሄኛውም መጠቅለያ ነው። እንደዛኛው ተመሳሳይ መጠቅለያ ስለሆነ መጠቅለያ ነው የገዛ ነው ማለት ነው። እነዚህ ያው ፎጣ ናቸው። አዎ ይህ ሁሉ ፎጣ ነው፣ መጠራረጊያ ምናምን የሚያስፈልገኝ ለእኔም ለሱም ፎጣ ናቸው ማለት ነው። እነዚህ ያው ቢይዛቸው ይጠቅሙኛል ብዬ ስላሰብኩ ነው። እናንተ ደግሞ comment ላይ አስቀምጡልኝ። ይሄ ብትይዢ ይጠቅምሻል የምትሉትን ነገር comment ላይ አስቀምጡልኝ ማለት ነው። ይሄኛውን ደግሞ በዚህ አጋጣሚ ላመሰግንም ወዳት አንዷ እህታችን ናት። ስደት ባህሬን እያለሁ እግዚአብሔር ለሀገርሽ አግብቶሽ ልጅ እንኳን ብትወልጂ ለልጅሽ መታቀፊያ ብላ ገዝታልኝ ነበር። እናቴ ገና ስመጣ እዛ ገና ሳላገባ ገና ሳልወልድ አረ ስደት ላይ አረብ ሀገር አዎ። እና ይሄን ገዝታ ስጦታ ሰታኝ ነበር እና ያው ተቀምጦ ለዛሬው ቀን ደርሷል ማለት ነው። ይሄን እዛ ሀገር አንዷ ጓደኛዬ ብርድ ልብስ ነው። ይሄን ገዝታ ሰታኛለች። በዚህ አጋጣሚ ባለሽበት እግዚአብሔር ያክብርልኝ። የጅማ ልጅ ናት። በጣም እግዚአብሔር ይስጥልኝ። ሲሆን የቪዲዮን ታዩ ትችያለሽ እና ያው እንግዲህ ያው ያልሽው ተሳክቶ ለዚህ ክብር በቅቼ ያለው እኔም አውጥቼዋለሁ እና እግዚአብሔር ይስጥልኝ። ይሄ ብርድ ልብስ ነው። ያንን አንቺ እናቴ እና በቃ እነዚህን አዘጋጅቻለሁ። ለኔ ሞዴስ፣ ለልጁ ደግሞ ፓምፐርስ። ስንት ቁጥር እንደሚሆነው comment ላይ ያስቀምጡልኝ። አላቅም ሴት ይሆን ወንድ ይሆን። ካልሲ ደስ አለ ገዝቶ ማለት ካልሲ ማለት ነው። ይሄ 25 ብር ነው። 25 ብር ሁለቱ 50 ብር ማለት ነው። የዛ ልጅ ካልሲ እንደውም አንድ ቦታ ላይ ወንድ ነው ብላ ሸውደው እችን አንዷን ካልሲ 75 ብር ነው የሸጠችለት ማለት ነው። ይችን 75 ብር ገዝታለት መጣች፣ ገዝቶ መጣ። በጣም ተወደደ ብዬው እኔ ራሴ አዎ የህፃን ልጅ ልብስ ካልሲ ውድ ነው አለኝ። በስንተኛው ቀን ደግሞ ሌላ ሱቅ ሲሄድ እነዚህን 50 ብር ገዝቶ መጣ። ይሄን አንዱን ብቻ ነው 75 ብር እየሸጠችለት ማለት ነውና እንደዛ አድርጋ ልከዋለች። ይኸው ካልሲ ሶስት ካልሲ ገዝቷል። እቺ ኮፍያ ናት። ኮፍያ ይሄ ኮፍያ ነው። አረ ካልሲማ ሌላም አለ እናቴ። ይሄው ካልሲ ይሄው አለ ሌላ። እስኪ ምን እያለ ነው ሄደ? ያው ካልሲም ሌላ ገዝቷል። እንግዲህ ካልሲ ሌላ ገዝቷል። እስኪ ቆይ ነገር አልተመቸኝም መሰለኝ። ካልሲ ሌላ ገዝቷል እናቴ። እዚህ ጋር ሶስት አለ፣ አምስት ካልሲ ነው ማለት ነው የተገዛለት አምስት ካልሲ። ይሄ 50 ብር ነው። ሌሎች ደግሞ የገዛቸው እነሱ ናቸው። ሴትና ወንድ መሆኑን አላወቅንም። እንግዲህ ያው እሱም እምቢ ብለዋል። እናት አባቶቻችን ጾታ ሳያውቁ ነው የወለዱትና ውል ባህል ነው ብሎ እምቢ ስላለ አላወቅንም። ግን ለወንድም ለሴትም የሚሆን ነው የገዛው። በነገራችን ላይ እኔ አላቅም፣ ደሳለ ነው የገዛው ሁሉንም። ያው አሁን አዲስ ሊወለድ ይሆናል እናቴ። ይሄን ሶስት ፓምፐርስ አለው አይደል? እንደ ይሄን ሶስት ገዝቶ መጥቷል ማለት ነው።
ውድ ነው በነገራችን ላይ 1000 ምናምን ብር ነው የህፃን፣ በጣም ውድ ነው። ሁለት ሶስት ገዝቶ መጥቷል። ይሄን ሶስት ገዝቶ መጥቷል። የህፃን ልጅ ኢትዮጵያ ላይ ውድ ነው ማለት ነው። እነዚህን አዘጋጅቻለሁ። እርግጥ ይተልቁታል፣ ለህፃን ልጅ ላይሆን ይችላል። ነገር ግን እኛ አላወቅነውም። አንደኛ ሴትና ወንድ መሆኑን ስላላወቅን ለማንኛውም ይሆናል ብለው ሸጡልን። ይሄን ነው ሶስት። ይሄ ማቀፊያ ይሄ ይቺ ማቀፊያ ናት። ይሄ ማቀፊያ ነው፣ አብሮ የሚሸጥ ነው። ማቀፊያ ነው። አዎ እነዚህ ደግሞ ወንድም ከሆነ አዎ ይሄ የሆኑታን ሰሚዝ ነው። ሴትም ከሆነ ወንድ አንድ ይሄ ሱሪው ኧረ ማርያም ትልቅ ነው የገዛው። ይሄ ያው match ስለሆነ ሱሪ ገዝቷል። ሴት ይሁን ወንድ አልታወቀም። ይሄ ሰሚዝ ነው፣ body ነው እንጂ አሁን ይሄ እናቴ አዲስ ለሚወለድ ይሆናል። አይ ደስ አለ። ይሄን ገዝቶ መጥቷል። ይቺም አለች። ይሄንም አዘጋጅተናል። እንግዲህ የህፃን ልጅ ልብስ አዎ ይመጣል ሄዶ ከዛ ይሄ እንኳን ትልቅ ነው። ይሄ ትልቅ ነው። ይሄ 3 ወር ወይ 4 ወር ሲሆነው ወይ 6 ወር ሲሆነው ነው መሰለኝ የሚሆነው። እንደ ሰውነቱ ክብደት እንደ ሰውነቱ ውፍረት ይወስነዋል። በነገራችን ላይ 3 ወር 4 ወር ሆኖ ወፍራም ከሆነ እናቴ ይሆነዋል። ቀጭን ከሆነ ግን ላይሆነው ስለሚችል ያው እንግዲህ እግዚአብሔር ይሄ ነው የገዛዛ ነው ማለት ነው። ሌላ የገዛዛ ነው ነገር የለም። የልጁ ይሄ ነው። ይኸውላን ይተጣጠባን በኦሞ ኦሞ ገዝቻለሁ። ካርጎ ምናምን አታርጊበት ስላሉኝ አዎ በእሷ አትጠቢ allergic ምናምን የሆነበታን ተብሏል። ስለዛ ኦሞ ገዝቷል። በኦሞ ብቻ ዘፍዘፍ አድርጌ አላቅልቄ አወጣዋለሁ ማለት ነው። ይሄን ለአንቺም አዘጋጅ ብላችሁኛል። ለእኔ ደግሞ አዘጋጅ ያለኝ ጋውን ነው። እነዚህን ሲቲዎች ምናምን አዘጋጅቻለሁ። እነዚህ አዎ የምለብሳቸው አንድ ሁለት እነዚህንም አዘጋጅቻለሁ። እነዚህን አዘጋጅቻለሁ ለራሴ አሉኝ ሶስት አራት። እነዚህም ሰፋ ሰፋ ያሉ ስለሆኑ ሐኪም ቤት ሲሄድ ብርድ ምናምን ስለሚኖር እነዚህ ወፈር ወፈር ያሉ ናቸው ብዬ እነዚህን አዘጋጅቻለሁ። ብቻ አንድ ሁለት ወደ አራቱ ለራሴ አዘጋጅቻለሁ። አራት ቀሚስ ይበቃኛል። ጋውን ደግሞ ሁለት ይኸው እዚህ ጋር አንድ አለኝ። አዎ እዛ አይ ለሊት ሳይሆን ሐኪም ቤት ብርድ አለና አንቺም ያስፈልግሻል። አይ የራሴን ነው የራስሽን ያዥ ብለዋል። ይሄ አንድ ጋውን ይዣለሁ። ሌላ የለም። ነጠላ ጫማ ይዣለሁ። ሞዴስ ያው እገዛለሁ እንጂ በዚህ በቀላሉ አይበቃኝም። ሞዴስ እና ፓምፐርስ ነው። ጡት ማስያዣ ይለበሳል አይለበስም አላውቅም። ጡት ማስያዣ እኔ ተለይቼ ስለማላቅ አንድ ቀን አርግዤም ሆነ አካለ ጡት ማስያዣ በቃ ለምዶብኛል፣ ውዬ አላድርም። ፓንቶች ምናምን የሚያስፈልጉኝ አንድ ሶስት ፓንት አዘጋጅቻለሁ። ሶስትም አራትም ቢሆን ችግር የለውም፣ ይሄ አይከብድም። ሶስት ፓንት፣ ሁለት ጡት ማስያዣዎች አዳዲሶች ስለሆኑ ፓንት ነው እናቴ። ያው አዎ ይሄ ለኔ ነው። ይሄ በቃኛል። ይሄ ለኔ ነው። የኔ የተዘጋጁ ስለሆኑ በዚሁ ይግቡ ማለት ነው። ይሄ ለኔ ነው እና ይሄን ይመስላል ውዶቼ። እስኪ አስተያየት comment ኣችሁ ላይ አስቀምጡልኝ። የረሳሽው ነገር ይሄ ነው፣ ጡጦ ምናምን የሚያስፈልገው ነገር አይመስለኝም። እስኪ ይሄን ብታረጊ ይሄ ላንቺ ጥሩ ነው የምትሉኝ ነገር ካለም comment ላይ አስቀምጡልኝ። ያልተስተካከለ ካለ አስተካክላለሁ። ሁለት ጋውን ይዣለሁ፣ አራት ቢጃማዎች ይዣለሁ። እንደዚሁም ደግሞ ቁምጣዎች ሁለት ነው የያዝኩት። ፓንቶች ደግሞ አንድ ሶስት ይዣለሁ ማለት ነው። እና እነዚህን አዘጋጅቻለሁ። የሚጎልሽና የረሳሽው ነገር አለ የምትሉኝ ነገር ካለ comment ላይ ጻፉልኝ። ስለምታበረታቱኝ ከልብ አመሰግናለሁ። እንግዲህ ያው እያዘገጃጀን ነው ማለት ነው። በ20 ነይ ስላሉ በ20 መግባቴ ስለማይታወቅ ልብስሽን ምናምን ጋውንሽን የሚያስፈልጉሽን ነገሮች አዘጋጅ ብሎኛል። ካልሲ ብቻ ነው አሁን የሚቀረኝ ማለት ነው። ካልሲ ብቻ ነው የሚቀረኝ እና ለልጁ ደግሞ ፓምፐርስ ያስፈልገዋል ብለዋል። ስንት ቁጥር እንደሚሆነው አላቅም። አሁን ሱቅ ላይ 4 ቁጥር 3 ቁጥር የሚባል ነገር ነው እና ያለው እሱንም comment ላይ ጻፉልኝ ማለት እወዳለሁ። በተረፈ አመሰግናለሁ። ምን ትያቻለሽ ማዘርዬ? እስኪ ሰላም በያቸዋ። እና ድሮ እናንተ እንደዚህ አታዘጋጁም፣ እኛ እያዘጋጀን ነው። ምን ትያለሽ?
ግን
እንደዛም
መምጣት እንጂ ይህን ዓለምማ ቤት አግኝተን
የአሁን ልጅ እድለኛ ነው። የአሁን ልጅ እድለኛ ነው።
አለ ጦርነት በቀር የገዳ የለም እንጂ እድለኛ ቁጭ ብሎ የሚበላበት እድለኛ።
ጦርነቱን ደግሞ ፈጣሪ ያንሳልን፣
እሱ በቀር ምን እናውቃለን?
እግዚአብሔር ሰላሙን ያምጣልን። በጸሎታችሁ ማሰብ ነው ሰላም እንዲመጣ። እሺ እናቴ። አዎ እና እግዚአብሔር ያውቃል። እንግዲህ ይሄን ይመስላል። እስኪ comment አስተያየታችሁን እንግዲህ እንፈልጋለን። እሺ ውዶቼ ይሄን ነው የምላችሁ። Color ነው። እስኪ ይታጠባል አይታጠብም በ comment አስቀምጡልኝ። እኛም የገዛነው pink ነው። እንደገና ብርድ ልብሱም ስጦታ የተሰጠ pink ነው። በአጋጣሚ pink ደግሞ የሴት ነው ይባላል። እንጃ እንግዲህ እኛም አልቀያየር ነው ደስ አለ። ዝም ብሎ ገዝቶታ እንዳመጣለት እስኪ ልጠበው ወይስ ዝም ብሎ ላልብሰው? Comment ላይ አስቀምጡልኝ ማለት ነው። ልጠብለት ይሄ ልብሱን ወይስ ዝም ብዬ ላስገባው ማለት ነው። እስኪ comment ላይ አስቀምጡ።